እና በጣም ብዙ comment ደግሞ ኪራ ጠፍቶ ነው፣ ኪራ ጠፍቶ ነው እያላችሁ ነው ቤተሰቦች። ኪራ የራሱ ትንሽ ጉዳይ ስላጋጠመው ነው። ይመጣል፣ በቅርቡ በቅርቡ ይመጣል ቤተሰቦች። የራሱ የሆነች አንዳንድ ነገር ስላጋጠመው ነው እንጂ በቅርቡ ይመጣል ቤተሰቦች። ሀሳቡ ምንድን ነው? ለምን ሽማግሌ ልከህ አጠቀልልም እያላችሁ ነው comment ላይ። እና ይህንን ነገር በጣም በተደጋጋሚ comment ላይ ሳየው እስቲ ለምን አልሞክርም ይሄንን ነገር የሚለውን ነገር አሰብኩኝና ተቀጪ አሁንሽ የሆነ ቅጣት ብለሽ ተቀጪ። ዝፈኝ ለምን እረሳለሁ? ዘፈኑ ወይ ዝፈኝ በቃ ይሄን ዘፈን አላውቅም።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታቃና።
ጥምቀት እንሄዳለን አይደል?
ጥምቀት ነው መስቀል?
መስቀል ነው፣ መስቀል እንሄዳለን አይደል?
መስቀል በጉራጌ ወስድሃለሁኝ
አይደለ? መስቀል ስንሄድ መመላለሱ ከሚበዛብህ ወደ ቡታጅራ ለምን አንደኛህን ሽምግልና ልከህ አትመጣም? ሰላም፣ እንዴት ናችሁ? የኛ ውድ ቤተሰቦች፣ የተወደዳችሁ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሰሞኑን በጣም እንግዲህ ሁልጊዜ እየደረስን ነው ወደ እናንተ ያለ ነው በተከታታይ እና እናንተም comment ኣችሁ ቤተሰብነታችሁን እያስቀጠላችሁን ያላችሁት በጣም እናመሰግናለን ቤተሰቦች። ያው ሰሞኑን እየለቀቅንላችሁ ያሉ prank ኦች ላይም በጣም እየተዝናናችሁ እንደሆነ እየነገራችሁን ነውና በጣም እናመሰግናለን። እና በጣም ብዙ comment ደግሞ ኪራ ጠፍቶ ነው፣ ኪራ ጠፍቶ ነው እያላችሁ ነው ቤተሰቦች። ኪራ የራሱ ትንሽ ጉዳይ ስላጋጠመው ነው። ይመጣል፣ በቅርቡ በቅርቡ ይመጣል ቤተሰቦች። የራሱ የሆነች አንዳንድ ነገር ስላጋጠመው ነው እንጂ በቅርቡ ይመጣል ቤተሰቦች። ያው ብዙ አትጨነቁ። እና ቤተሰቦች ዛሬ እንግዲህ አንድ ለየት ላለ ነገር ነው የመጣሁት። በጣም ስትጠብቁት ለነበረ ጉዳይ ነው። በ comment ም በ text ኦችም በጣም እንግዲህ እየነገራችሁን ያለ ጉዳይ ነበረ እና እኔም በደንብ ይሄን ነገር እያሰብኩበት ነበረ። Specifically ለእኔ ነው እየነገራችሁኝ የነበረው እና በደንብ እያሰብኩበት ነበረ ነገሩን። ዛሬ ደግሞ ለምን ወደ እናንተ ይዤው አልመጣም የሚለውን ነገር አድርጌያለሁ። እና ምን መሰላችሁ፣ ብዙ ሀሳብ እየሰጣችሁም ስለሆነ ግራ እንዳይገባችሁ ሀሳቡን ልንገራችሁ። ሀሳቡ ምንድን ነው? ለምን ሽማግሌ ልከህ አጠቀልልም እያላችሁኝ ነው comment ላይ እና ይህንን ነገር በጣም በተደጋጋሚ comment ላይ ሳየው እስቲ ለምን አልሞክርም ይህንን ነገር የሚለውን ነገር አሰብኩኝና እኔም ጋር የነበረ ነገር ስለሆነ እየነገራችሁኝ የነበረው እስኪ ለምን አልጠይቃትም እጹቤን ይህንን ነገር፣ መቼም እሷ ሳታቅ ሽማግሌ የሚያክል ነገር ልልክ አልችልም እና እስኪ እጹቤን ልጠይቃትና የምትለውን ለመስማት ዛሬ እንግዲህ ቀጠሬያታለሁ ቤተሰቦች። የሚታወቀው መስቀል በጣም ቀርቧል። በጣም ቅርብ ጊዜ ቀጣይ ሳምንት ውስጥ ነው መስቀል ያለውና መስቀል ስለደረሰ ያው እሷ የተወለደችበት ሀገር እወስድሃለሁ ብላ እንግዲህ ቃል ገብታልኛለች። ያንን ቃሏን እንግዲህ ጠብቃ ይዛኝ ትሄዳለች ብዬ አስባለሁ። ግን እግረ መንገዴን ደግሞ የዛኔ በዛውም ይሄንን ሽምግልና ለምን አልክም የሚለውን እስኪ እሷን ልጠይቃትና ሀሳቧን ልስማ። ቤተሰቦች ያው ከእናንተም እየመጣ ስለሆነ ይህን ነገር እስኪ ይህንን ሀሳብ አቅርቤላት እሷ ምን እንደምትል አብረን የምንሰማ ይሆናል ማለት ነው። ቤተሰቦች እስኪ ቅድም ተደዋውለናል። አሁን ደውዬ ያለሁበትን ቦታ ልንገራትና እንደሚመቻት ጠይቄ እንድትመጣ ላርጋትና ያው ቤተሰቦች ይህን ጥያቄ እንጠይቃታለን። እስኪ እንደውልላት። ጠርቷል ጠርቷል።
Hello.
Hello señorita።
ወይ ሻምበል።
እንዴት ነሽ?
አለሁልህ። ደህና ነህ?
አለሁልሽ። ደህና ነሽ?
አለሁ አለሁ።
የት ነሽ?
የት ነኝ መሰለህ? ከስራ ወጥቼ ሮጥ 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 እያልኩኝ ነው ወደ ቤት ለመሄድ።
አይ ወደ ቤት ሳትገቢ በፊት እዚህ እንድትመጪ ፈልጌ ነበር ነው ያለሁበት ቦታና።
የት ልመጣ? ደክሞኛል ግን።
ያው ድካምሽን አጠፋዋለሁ ታውቂያለሽ። ብትመጪ ያው ቤትም ገብተሽ ይደክምሻል፣ እኔ ጋር ከሆንሽ ደግሞ አይደክምሽም።
ማታንገላታኝ ከሆነ ነው የምመጣው።
ማንገላታታውን ባንቺ አይብስም እ ዝናብ ማስደብደብ ማሯሯጥ።
አይ ካሜራ ይዛል መሰለኝ።
አዎ፣ በምን አወቅሽ?
ዝናብ ማስደብደብ ምናምን ስትል ይቺ ወሬ በጤና አይደለም የተወራችው ብዬ ነው።
አዎ ያው ካሜራ ፊት ነኝ። ቤተሰቦችንም የማያውቁትን ነገር አልተናገርኩም መቼም።
እኮ እነሱ ስለሚያውቁ ለዛ እነሱ ፊት ልታስጠቁረኝ ብለህ ነው ይሄንን ነገር የምደጋግመው ብዬ ነው አለ።
አንቺ የእኔ ነገር አያሳስብሽም፣ የቤተሰቦች ነገር ነው የሚያሳስብሽ።
አዋ ታዲያ ከቤተሰቦች ውጪ ትላለህ።
አያችሁ ቤተሰቦች፣ ይኸው እየሰማችኋት ነው። እናንተ ተይው ብትሏት ራሱ ትተወኛለች ማለት ነው ይቺ ልጅ።
እናንተን ለማለት ያብቃችሁ መጀመሪያ በልልኝ።
አያበቃቸውም እንጂ ያበቃቸው አንቺ ታረጊዋለሽ።
አበቃቸውማ። አዎ ካለምንም ተነስተው እንደዛ አይሉኝማ። ከሆነ ነገር ተነስተው ነው።
እሺ እኔ ያሉኝ ቀን ብቻ ላልተውሽ።
እንደዛ የምትባለው የሆነ ጥፋት ካጠፋ፣ ከባድ ጥፋት ካጠፋ መባል አይቀርም። እንደዛ ተጠንቀቅ።
እሺ ቀድመሽ ብቻ አንቺ እንዳታጠፊ እንጂ ችግር የለም። የት ነሽ ግን? ቆይ አሁን ሩቅ ማለት ወደ ቤት ቀርበሻል?
ወደ ቤት አልቀረብኩኝም፣ ግን እየቀረብኩኝ ነው።
እኔ በቃ ሁሌ የምንገናኝባት ቦታ አለች አይደለ?
የትኛው ነው?
Green ኳስ እንትን ያለው ሜዳ ያለው።
Okay።
እዛ በቃ ነይ ቶሎ፣ አታስጠብቂኝ፣ ቶሎ በይ። አንቺ ነይ ስትባይ ይሞላልሽ አይደል?
ወይ እኔ ከቤት አይደለም እኮ የምወጣው፣ ከስራ ቦታ ቀጥታ ስለሆነ ችግር የለውም።
እሺ ነይ በቃ ጠብቅሻለሁ።
ትንሽ ልቆይ እችላለሁኝ በእርግጥ ግን እሺ እመጣለሁ።
እንዳትቆይ፣ በቻልሽው አቅም ፍጠኝ፣ ቶሎ በይ።
እሺ እሺ አለቃ።
እሺ ቻው። እንግዲህ ቤተሰቦች እስኪ ደውለንላታል። እስኪ ጥያቄያችሁን እንግዲህ በተገቢው መልኩ አደርሳለሁ ብዬ አስባለሁ። እስኪ ምን እንደምትለኝ እኔም በደንብ እርግጠኛ አይደለሁም። እስኪ ግን ይሄን ሀሳብ አቅርቤላት ምን እንደምትል አብረን እናያለን። ቤተሰቦች እስኪ እንጠብቃት።
የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ። ይሻገራል አይኔ አይኗን አልፎ፣ አይነጋለት ክንዴ እሷን አቅፎ። የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ። ይሻገራል አይኔ አይኗን አልፎ፣ አይነጋለት ክንዴ እሷን አቅፎ።
ቤተሰቦች እኔ ማስጠበቅ አይሰለቻትም።
ተመችቶኝ ነበር አስተቃቀፍ
በርዶሽ
ብርዱ ማለት ነው። ስማ
ብርድ ብርድ time ላይ ነው ቤተሰቦች።
በጣም ነው የሚበርደው ቤተሰቦች። በነገራችን ባለፈው የመጨረሻው ዝናብ ነው ብዬ አስቤ ነበር።
የመጨረሻው ዝናብ
የመጨረሻው ዝናብ ነው ያስቀጠቀጥኩ ብዬ አስቤ ነበር፣ ግን አይደለም።
ቤተሰቦች በቃ የመጨረሻው ዝናብ መስሎኝ ነበረ እኔም የተደበደብኩት። ግን እንዲሁም
ያው አበባ ስለማትሰጠኝ ስጠኛው።
ቤተሰቦች እያየሽ ነው፣ እያያችሁ ነው።
ምን አማራጭ አለኝ ቤተሰቦች? አንዳንዴ ምን ታደርጋላችሁ መሰላችሁ? እና እንደዚህ የማይሰጣችሁ ከሆነ ካልሰጣችሁ አበባ እናንተ ትገዙና ትሰጡትና እሱ እንዲሰጣችሁ ታደርጋላችሁ። ከዛ ይማራል።
አዎ ልክ ነው፣ እውነት ነው። እኔ እኮ ያው አበባ ማልሰጥሽ እኮ ወቅቱ አይደለም ብዬ ነው የአበባ አሁን ላይ።
ለነገሩ እኔ መሰለኝ ጽጌረዳ ልጅ።
አሁን እኔ ራስ እኔ ባሞግስሽ አይሻልም? እያያችሁ አይደል ቤተሰቦች፣ ራሷ ታሞግሳለች። አይገልጽም።
ምን አማራጭ አለኝ? ራሴን በራሴ አላቆለጳጰስኩ ይላል።
ግን አንቺም እንኳን አበባ ምንም አይገባሽም። አርፍደሽ ነው የመጣሽው ዛሬ ማለት ነው። ዛሬ ምንም አይገባሽም እንዴ አረፈድሽ በጣም። ስንት ሰዓት አስጠበቅሽኝ?
ባላረፍድ ኖሮ ትሰጠኝ ነበር።
ባታረፍጂ የሆነ ነገር ፈጥራለሁ አለሽ፣ የሆነ ነገር አለሽ። ግን ቢሆንም ያው ስላረፈድሽ ቀርቷል።
አረፍጃለሁኝ እንደ ቤተሰቦች አረፈድኩ
እንዴ? እነሱ መቼ እኔ እኮ በከት በምን እኮ ነው እንትን የምለው።
እኔ እኮ እዚህ ጋር አልነበርኩኝም፣ እዚህ አልነበርኩኝማ፣ ቅርብ አልነበርኩም እኮ። ከዛ ከስራ ወጥቼ ከዛ መንገድ ላይ ከዛ ድረስ ስመጣ አስበው ስንት ደቂቃ እንደምፈጅ። እንደውም ፈጥኝ ነው።
አርፋጅነትሽን ሰበብ አትፈልጊለት እ ቶሎ መምጣት ካሰብሽ እየሮጥሽ ቶሎ መምጣት ትችያለሽ። አሁን ትቀጫለሽ፣ መቀጣት አለብሽ።
ቅጣትም አለው። እሺ፣
አዎ የሆነ ቅጣት መቀጣት አለባት። ቤተሰቦች በሌሊት ትጠራኛለች፣ በሌሊት አይታችኋል።
ከባድ አይሁን።
በሌሊት ትጠራኛለች፣ በዝናብ ትጠራኛለች። እኔ አላረፍድም እንደዛ ነው። እኔ ግን ስጠራት ቤተሰቦች
እኔ ቆይ የኔ በሌሊት መጥራት ምናምን ምናምን ነው የሚዘረዘረው።
ያንተ ትላንትና የሰራህልኝ ከትላንት ወዲያ የሰራህልኝ ስራዎች ምናምን አይተነተኑም። የኔ ብቻ ነው የሚወራው።
እኔ እኮ የምወዳትን አክስቴ ልጅ ላስተዋውቅሽ፣ ግን ዝም ብዬ ከማስተዋውቅሽ ትንሽ ደምሽን ዝቅ ከፍ አድርጌ ባስተዋውቅሽ ጥሩ ነው። ደግሞ እንዳትረሻት ስለፈለግኩ ነው።
One day ቤተሰቦች የትላንትናውን one day እንመላለሳለን።
ያው ቤተሰቦች ግድ ነው ማለት በጣም መወዳት እህቴ ስለሆነች እሷን ደግሞ የማስተዋውቅበት መንገድ ቀለል ያለ መንገድ
እንዲሆን የሆነ ፕሮግራም አዘጋጅተህ ምናምን ለምን አታስተዋውቀኝም? በእንደዚህ አይነት
እንደዛ እንዲሆን አልፈለግኩም። ትንሽ አሳብጄሽ ነው ማድረግ የፈለግኩት።
ደስ ይላል። እኔ ማሳበድ ነው
እንዴ ክለብ እወጣለሁ ብለሽ በዛ በማታ ብርድ አስጠብጥበሽኝ፣ እንዲሁም ይሄ እንዲሁም አነሰ ይሄ እንዲሁም አነሰ። አዎ እንዴ በዛ ሰዓት ክለብ ልውጣ ብለሽ እኔ የማልጠብቀውን ነገር
ከሌላ ወንድ ጋር እኔ አልቀናም አልካል እንዴ? አልቀናም ብለህ
አልቀናም። እኔ ክለብ ከወጣሽ አልቀናም። By the way በራስሽ ፈርደሽ ነው የምትወጪ።
ወጥቼ ደግሞ ቀጣይ ብገልሽ ነው።
አዎ ብገልሽ ነው። አልቀናም።
እሺ ደህና ነህ? ሻምበል
አለሁልሽ። ተቀጪ አሁንሽ የሆነ ቅጣት ብለሽ ተቀጪ። አበባዮሽ ባለፈው ጨፍረሽልኛል ወይ?
እና ሆያ ሆዬ ልበል?
ሆያ ሆዬማ አልፏል። By the way ሆያ ሆዬ ሳታስቢኝ ነው ያለፈው።
ወይኔ ቤተሰቦች እንገናኛለን። By the way መስቀል ደርሷል እኮ አንድ 3-4 ቀን ነው የቀረው። አያሳስብም።
እሺ
እዛ ጉራጌ ሀገር ወስጄ ሆያ ሆዬ ነው የማስብልሽ።
እስኪ ይድረስ ብቻ ይደርሳል እኮ ሆያ ሆዬ መስቀል እናንተ ጋር መስቀል እንደዛ ነው እንዴ?
አይደለም ግን ያው ባይሆንም ደግሞ by the way ባለፈው ቃል የገባውን ነገር አልረሳሁትም። ሰጥሽ ነበር ተዘጋጅቼ ቢሆን ኖሮ አበባዮሽ ስትይ አላልከኝም? ከዛ ለመስቀል ልልህና በደንብ ትሰጠኛለህ ብያለሁ። አልረሳሁትም። Record ተደርጓል። ቤተሰቦች
ሽልማት ምግብ ምናምን በቃ በጣም ነው የምትወጂው።
በጣም በጣም በሆነ
አሁን አታረሳሺ፣ ተቀጪ። ዘፈኑን ዝፈኝ።
አትረሳም እንዴ አንተ?
ለምን እረሳለሁ? ዘፈኑን ወይ ዝፈኝ። በቃ any ዘፈን አላውቅም። Any ዘፈን
ዘፈኑን የምትለኝ ተስማምተናል እንዴ? ዘፈኑን ዝፈኝ። ቅጣቱ ምን እንደሆነ
ቅጣት ነው። አንደኛ ይኸውልሽ ቅጣት ዘፈን ነው። ሁለተኛ ደግሞ እስክስታ ትጨፍሪያለሽ። ጉራገኛ ያው እንደምትችል ያው መገመት ትችላለህ። ስለዚህ እስክስታ ጨፍሪ።
እኔ ጉራግኛ ብጨፍር ይሻለኛል።
አይ ቅጣት ያላረኩት እሱ ነው። መዝናኛ እንዲሆን አልፈልግም ቅጣት። ከሁለቱ ምረጭ። ወይ እስክስታ ትጨፍሪያለሽ፣ እንቅጥቅጥ እንቅጥቅጥ ትወርጅልኛለሽ፣ ያለበለዚያ ደግሞ ዘፈን ትዘፍኝልኛለሽ።
አብረን ነው የምንወርደው።
ለምን እንደ እኔ አልቀጣም። እኔ ቁጭ ብዬ አሃ አሃ አደልሻለሁ። ጭፈራ ከሆነ ደግሞ ዘፈን ከሆነ
ተዘጋጅተህ ነው እንጂ እውነት አሁን ስላረፈድኩ ለቅጣት ሀሳብ ልታዘፍን ወይ ልታስጨፍረኝ እንጂ እኔ ቀጥታ እውነት አርፍጄ ነው። እውነቱን ተናገር።
አርፍደሻል። ቅጣት መቀጣት አለብሽ። ያለበለዚያ የሆነ የምነግርሽ ነገር አለ፣ እሱን እተወዋለሁ።
ሌላ የምትነግረኝ ነገር አለ?
ለዛ እኮ ነው የጠራሁሽ። እኔ ላስጨፍርሽ አይደለም። አሁን ይመጣልኝ እኮ ነው ይሄ ስታረፍጂ። ስለዚህ ይሄኛውን እንትን
በስስ ጎኔ ትመጣለህ። የምነግርሽ ነገር አለ፣ ይሄኛውን እተወዋለሁ፣ ያንን እያልክ
አልነግርሽም። በቃ አልጨፍርም ካልሽ ቻው ቻው፣ ወደ ቤትሽ ተመለሽ።
ቤተሰቦች የትኛው ይሻለኛል? ወይኔ ጉዴ!
ምረጭ።
እኔ ጭፈራ አልጨፍርም ጭራሽ። ጭፈራ ቲክቶክ ላይ ገባና
እና እንዴ አትጨፍሪም እንዴ?
ስጨፍር ገባና አልጨፍርም እዚህ ጋር።
እሱን ከፈለግ ዝፈኝ ዝፈኝ በቃ።
ዘፈኑ ስዘፍን ለአንተ ነው የምዘፍንልህ፣ አንተን የሚገልጽ ዘፈን ወይስ normal ዘፈን?
ችግር የለውም። በቃ normal ዘፈን አንቺ እኔን ይገልጻል። እንዲሁም እኔን ከገለጸ ዘፈኑ ጥሩ ነው። እስቲ እኔን የሚገልጽ ዘፈን ዝፈኝ።
አልዘፍንም፣ አንተን የሚገልጽ አልዘፍንም። እሺ እንደውም እኔ ሳያንገራግር አዎ ምናምን በአንድ አፍ የሚል መስሎኝ ነበረ። ቤተሰቦች
አይ እኔ አሁን ቅጣት ብዬ ማክበድ አልፈልግም። አንቺ ላይ
በቃ
ዝፈኝ፣ የሆነ ዘፈን ዝፈኝ።
እሺ ጂጂ ልዝፈን በቃ ያውቃሉ ቤተሰቦች ከዚህ በፊት።
ጂጂ አዎ እወዳታለሁ ብለሽኛል። የሆነ ቀን
ጆሮህን ያዝ በቃ ጆሮህን ያዝ።
ችግር የለውም። ይሄ already damage ስለሆነ ይሄኛው ጆሮዬ ድምፅሽን ራሱ እየሰማ damage ይሆናል በዚህ በኩል።
ወይኔ ጉዴ! ቤተሰቦች እናንተም ጆሮአችሁን ያዙ።
አዎ ሁላችንም በአንድነት እንያዝ።
እሺ የትኛውን ልዝፈንልህ? እሺ በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታቃና አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ክነት ቀልጦ እንደሚበራ ሻማ መብራት በሌለ
ቀለጠች። ቀጥይ እንጂ እንዴ! ቀልጦ እንደሚበራ ስትል ቀለጥኩኝ። ቀጥይ ቀጥይ። እንዴ ለምን አቋረጥካት? ታስቢኛለሽ?
ታቋርጠኛለህ። እሺ።
ቀልጦ እንደሚበራ ቀጥይ።
ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲዋትት ካኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ?
በስመ አብ በስመ አብ በስመ አብ። ይሄ ቅጣት አይደለም by the way ለእሷ ቤተሰቦች ያበደ
ጉንጬን ሳመኝ።
በጣም ያበደ ቤተሰቦች፣ እንዲሁም በቪዲዮ አይደለም ገና ተናግሬ ሲጨርስ ነበር ምስል ቀደምሽኝ እንጂ በቪዲዮ እንዲሁም በደንብ አልተሰማም እንጂ በዚህ በአካል ብትሰሙ ትቀልጡ ነበር።
እንግዲህ ቤተሰቦች እንደተለመደው ለአቀናባሪ አድርሱልኝ።
አድርሱላት ቤተሰቦች። አሁን ሁሉም ሰው ዘፋኝ መሆን ይችላል። አድርሱላት።
እንደ ማንኛውም TikToker እና እንትን ዘፈን አወጣለሁኝ በቅርቡ።
ዘፈን ማውጣት አለብሽ። Single ትለቃለች፣ ጠብቁ በቅርቡ።
አይ በዚህ ድምጼማ የምን single አልበም ነው እንጂ።
በስመ
እሺ አሁን እኔ ዘፍኛለሁ፣ ቅጣቴን ተቀጥቻለሁ። የሁሉ ያደረኩት ቤተሰቦች የምነግርሽ ነገር አለ ስላልከኝ ነው። ወደ ወሬያችን እንግባ።
እሺ ወደ ወሬያችን እንግባ። በመጀመሪያ ያው ድምጽሽ በጣም አሪፍ ነው። Thank you ስለዘፈንሽ። የምትቀጣ አልመሰለኝም ነበር ቤተሰቦች አፍራ እምቢ ትላለች ብዬ ነበር፣ ግን ድምጿ እንደሚያምር ታውቃለች መሰለኝ እምቢ አላለችም።
እሺ አሁን ለምን ወደዚያ ወደዛ ታረዝመዋለሽ? ንገረኝ የምትነግረኝ።
እሺ ምን መሰለሽ፣ ጥምቀት እንሄዳለን አይደል?
ጥምቀት ነው መስቀል?
መስቀል ነው ማለት መስቀል እንሄዳለን አይደል?
መስቀል በጉራጌ ወስድሃለሁኝ እንዴ?
ወስድሃለሁ ብላ ቃል ገብታልኛለች የዛኔ ቡታጅራ የሄድን ጊዜ። እና አሁን ምን መሰለሽ፣ በጣም ቤተሰቦችም ይሄን ጥያቄ በጣም እያነሱት ነው በጣም በተደጋጋሚ። እና ለምን ይሄን ነገር ስናገረው ቤተሰቦች ያው ዝም ብለሽ ስሚኝ እንዳታቋርጭ እሺ። አዎ በጣም ከበድ አዎ ከበድ ያለ ነገር ስለሆነ ነገሩ አሁን እንዲህ ብዬ ምናምን የሆነ ስነግርሽ ምናምን እንዳደነግጭ ብዬ ነው።
በትዕዛዝ ነው የምሰማው። እሺ የሚያስደነግጥ ነገር ነው ጭራሽ።
አይ አያስደነግጥም፣ አይታወቅም። ደስም ልዘይም ትችያለሽ፣ አይታወቅም።
እሺ
ምን መሰለሽ አሁን መስቀል እንሄዳለን አይደለ? መስቀል ስንሄድ መመላለሱ ከሚበዛብህ ወደ ቡታጅራ ለምን አንደኛህን ሽምግልና ልከህ አትመጣም ብለው ቤተሰቦች ነግረውኛል። እና ይሄ ነገር ደግሞ እኔም ጋር ያው ሲመላለስ የነበረ እነሱ ያጫሩብኝ ጥያቄ ስለሆነ እና ምን ታስቢያለሽ ብዬ ይሄን ነገር ልጠይቅሽ።
እናንተ ተጣልተናል እንዴ?
እ
ሽምግልና ለምንድን ነው? ለማስታረቅ ነው በላይ።
አይ እንደ ዘመኑ ቲክቶከሮች እንደ ዘመኑ couple ኦች ምናምን ያው ቤተሰቦች በደንብ ግንኙነታችን እንዲያድግ ይፈልጋሉ። የሆነ በቃ ጥሩ አይነት ግንኙነት እንዲኖረን ይፈልጋሉ ምናምን እና ያ ነገር ደግሞ እንዲያድግ ለምን ማደግ ብቻ ሳይሆን በቃ አሁን ላይ በደንብ ተያይታችኋል፣ ለምን ሽምግልና አትልክም ይሄ ነገር ስላሉ በቃ ይሄ እነሱ በቂ ነው ብለው ስላሰቡ አንቺ ምን ትያለሽ በዚህ ሀሳብ ላይ?
ምንም አይደለም። ቤተሰቦች
የሆነ ነገር በይ እንጂ እንዴ።
አሁን ነው ለመስቀል ስንሄድ ነው ሽማግሌ የምትልከው።
መመላለስ ቡታጅራ ያው ከባድ ነው። ጉዳይ መመላለስ ያው አንደኛ ልኬ ብመጣ ብዬ እኔም አሰብኩኝ። ቤተሰቦችም ሲሉ ደግሞ ጨመሩልኝ። ወኔ የሆነኝ ጠየቅኩሽ።
ወኔህን ሳላደንቅ አላልፍም።
እና mother ና father እዛ ነው ያሉታ። ስለዚህ እዛ ሂደን ብልክና
ሽማግሌዎቹን አዘጋጅተዋል።
ምንም እሱ አያሳስብሽም፣ ችግር የለውም። እሱ ከዩቲዩብ ቤተሰቦቻችን አንድ ሁለት እንደዚህ አድርገን ሽማግሌ አይጠፋም የሚላክ። ግን የአንቺን ሀሳብ ማወቅ ስለፈለግኩ ነው። እዚህ ላይ አንቺ እኮ በጣም ማልቀስ ነበር የነበረብሽ።
እናደርጋለን።
በጣም በደስታ ማልቀስ የነበረብሽ ነገር ነው። ትስቂያለሽ።
እኔ ይኸውልህ የተጣላንም መሰለኝ ለማስታረቅ ነው ወይ ሽማግሌዎቹ የሚሄዱት እኛ ቤት ብዬ አሰብኩ።
ለምን እንጣላለን?
እንዴ ሽምግልና ልላክ ስትለኝ ለእንትኑ አልመሰለኝም።
ለጸብ መስሎሽ ነው?
ጸብ ተፈጥሯል እንዴ በመሀላችን ሊያስታርቁ ነው ሽማግሌ የሚልከው ቤት አልኩኝ። በኔና ባንተ መሀል ምን ተፈጥሯል አለ። አልተጣላንም ደግሞ።
አዎ አንቺ በጣም አርቀሽ ታስብ የለ እንዴ? ቤተሰቦች አርቃ ስታስብ ውይ ከዓይኔ ያውጣሽ አርቀሽ ስታስብ።
ከዓይኔ ያውጣኝ፣ ስለዚህ ለምን እንዲህ አናደርግም? አሁን ይሄን ቪዲዮ ስትለቀው ወይኔ ቤተሰቦቿን ቀለለች ነው የሚሉት። አንደኛና ሁለተኛ ላይ comment የሚጽፉትን እንደ ሽምግልና እንመለምናለን።
እሺ ይላክ አይላክ የሚል ከላይ top ላይ አድርጉ ቤተሰቦች ይሄን የምታዩት። ስለዚህ like ኡ የበዛውን ነው የምትመርጪው?
አዎ like ኡ የበዛውን ከዛ ወደ ሽምግልና
በቃ ቤተሰቦች ነበር ናቸው አይደል ወሳኝ። ይላክ አይላክ የሚለው
አይደለም። ቆይ ንገረኝ እስኪ አንተ የምርህን ነው እየቀለድክ ነው? እኮ እየቀለድክ መስሎኝ ነው። ምን ተከትከው?
ለምን እየቀለድክ ይሆናል? እኔ already የቀረበ ነገር ነው ቤተሰቦች ጋር። ይህን ነገር ወደ አንቺ ማምጣቴ ደግሞ ምንም እንትን አይፈጥርም። ጠጠር ያለ ጥያቄ ይሄ ነውና እዚህ አይነት ነገር ላይ ደግሞ እንደማልቀልድ ታውቂያለሽ። ስለዚህ እዚህ ነገር ላይ ምን ታስቢያለሽ?
አይኔ እየተርገበገበ ነው።
የኔ ነው እየተርገበገበ፣
አይኔ እየተርገበገበ ነው። እየዋሸ ነው ማለት ነው።
አይ እየዋሸሁ አይደለም። ፍጥጥ እንዳልኩ እየዋሸሁ አይደለም።
እየዋሸ ነው። ውሸታም።
የምሬ ነው። እየዋሸሁ አይደለም። ይሄ የምሬ ነው። ጽዬ ሲኞሪታ መልሻ፣ የሆነ ነገር መልሻ።
እኔ ከአቅሜ በላይ ነው። ቤተሰቦቼ ነገር መመለስ አልችልም።
ከካሜራ ውጪ ትመልስልኝ ወይስ እንዴት?
እኔ ድጋሚ አልበላም። አንተ እኔ ድጋሚ ባንተ አልበላም። ተወኝ።
ይኸውልሽ ያ ሳቅ ጨዋታ ነው። እኔና አንቺ ደግሞ serious የሆነ ጉዳይ አለን። ስለዚህ ይሄኛው ነገር ደግሞ serious ነገር ነው እያልኩሽ ነው። ያው መጀመሪያም prank ነው ምናምን አይደለም። እኔ prank አይደለም ይሄ።
ማን ነው እንደዚህ ልብ ልብ ሰጥቶ ሽማግሌ ለመላክ ደረጃ ደረሰ?
ቤተሰቦች ናቸው አይሉኝ እንዴ? እኔ እኮ አይደለሁም። ቤተሰቦች አሉኝ ያሰብኩበት ለምን አይሆንም?
ከቤተሰብ ጋር ተማክረሃል? ከዋናው ቤተሰብ ጋር ተማክረሃል?
እሱን እማከራለሁ። እነሱ እሱን ገና ወደፊት እማከራለሁ። ግን አሁን እዚች ጋር የአንቺን ሀሳብ ማወቅ ስለፈለግኩ
እኔ ስደመድም ነው ሄደህ የምትማከረው ቤት
እንዴ? ዝም ብዬ እኔ family እኮ የተከበረ ነገር ነው።
እኔ ቸኩላለሁ። ቤተሰቦች
አንቺ እሺ ካላልሽ እንዴት ነው ቤተሰብ ጋር ማለት?
እኔ ቸኩላለሁ። እውነት ስለምቸኩል ነው። እኔ ድጋሚ አልበላም፣ ቸኩላለሁ።
ለምን እንዴ? ለምንድን ነው የማትፈልጊው? ቤተሰቦች ይሄን ነገር ምላሽ ካልሰጠችኝ ከዚህ ጋር ልነሳ።
እባክህ ተነሳ፣ እንደዚህ ቁጭ ብዬ አይደለም።
ይኸውልሽ ካልመለሽ ይሄን ጥያቄ ምላሽ ካልሰጠሽኝ ማለት ነው ምን እንደማደርግ ታውቂያለሽ? በቃ በትንሽ ጊዜ ውስጥ ሽምግልና ምልክላት አንድ ልጅ እፈልጋለሁ። ትስማሚያለሽ በዚህ?
በትንሽ ጊዜ ውስጥ ሽምግልና የምትልክላት?
ሽምግልና የምትልክላት። አንቺ እምቢ ካልሽ ታዲያ ህይወት ይቀጥላል እኮ።
እንዴ? እኔ እምቢ ብል ታዲያ እንዴት ለሌላ ሴት ሽማግሌ ትልካለህ? እኔ አትለማመጠኝም፣ አትለምነኝም።
እንድለማመጣት ፈልጋ ነው። አያችሁ ቤተሰብ
ሴት ልጅ ቤተሰቦች እምቢ ስትል በአንዴ ትውት ይደረጋል እንዴ? የሴት ወግ እኮ ነው።
አዎ እንድለማመጣት ፈልጋ ነው እንደዛ እያደረገች ያለችው። እና ቤተሰቦች
አሁን ወሬውን ተውና ይኸውልህ እኔ አሁን እንደ ሲጀምር ይኸው ታውቃላችሁ ቤተሰቦች comment ላይ ጻፉልኝ። እኔ ውሸቴን ከሆነ እንደዚህ
ጥያቄው ከብዷታል። ቤተሰቦች ጥያቄው ከብዷታል። በቃ ዝም ብለሽ አስቢበት። ቤተሰቦችም ይህን ጥያቄ መልስ ስለሚፈልጉ comment ላይ በጣም እየጻፉ ነው ተደጋጋሚ። አንቺ አይተሽ ወይ ላታይም ትችያለሽ፣ ግን በጣም ተደጋጋሚ እየጻፉ ነው። በቃ ተጠቀላለሉ እያሉ ነው። ተጠቀላለሉ፣ አንድ ላይ ሁኑ እያሉ ነው። ስለዚህ በቃ ይህንን ነገር በደንብ አስቢበት።
እንጠቀላለን።
አዎ ስለዚህ
አስብበታለሁ።
እኔ አንቺን ሀሳብ ነው የጠየኩት። እኔ እንጠቃለል ምንም አላልኩም፣ ግን የአንቺን ሀሳብ ነው የጠየኩሽ።
እኔ ቤተሰቦች ይቅርታ አድርጉልኝ። ከዚህ በኋላ ለሱ በቁም ነገር መልስ ልሰጠው አልችልም። ስለዚህ እባክህ ይልቅ
አዎ ይሄ prank የፈጠረው ተጽዕኖ ነው። ያው ከዚህ በኋላ ደግሞ በደንብ ተጽዕኖ አድርጎ እንዲወጣልሽ አረግሻለሁ።
ተነስ፣ በቃ ተነስ። እዛ ጋር የምታጫውተው ነገር አለና
ምንድነው ማጫወትሽ?
ብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው።
በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስ